የፖለቲካ ትችቶች፣ የኪነ ጥበብ ስራዎች፣ የሃይማኖት አስተምሮች።
Social media ዎች በጣም በዝተዋል፣ ተጠቃሚ በዝተዋል።
በማንኳሰስ በማንቋሸሽ ሊሆን ይችላል።
አሳንሶ ከማየትም ሌላውን ከመናቅ
ድሮም የነበረ ነው ብዬ ነው የማስበው ነው።
ይቅርታ፣ ኢትዮጵያዊ የሚባል እሴት ስለመኖሩ እርግጠኛ ባልሆንም
አስቀያሚ ንግግር ነው።
Freedom of expression limit አለው።
የጥላቻ ንግግር dehumanization ነው።
የኔ ቋንቋ ከሌላው የተሻለ ነው የሚለው center ያደርጉና ሌላውን ቋንቋ ማጣጣል፣ ማጠልሸት።
አያታችንና ከቅድመ አያታችን የመጣ ትርክት ነው።
ከውስጣችን ነው ያለው ጥላቻው።
እጅግ አሳሳቢ ነገር ነው ያለው።
መነሻው ፖለቲካና ታሪክ ነው።
ማስተካከል የምንችለው ወደፊት ያለውን ነው።
ምንም አስተዋጽኦ ባላበረከትነው ግን ለስድብና ለመጠላላት ለመከፋፈል እንጠቀምበታለን።
ጥላቻ ማለት አንዳንድ ነገሮችን እየጎተቱ ማምጣት ነው ራሱ ጥላቻ ማለት።
ወደኋላ ያለውን የታሪክ ግድፈታችን ማምጣቱ አይጠቅምም።
ቂምን ያረግዛል። ከዛ በኋላ በቀልን ይወልዳል። በቀል ደግሞ እልቂትን ያመጣል።
የጨዋ ቋንቋ የሚባል አለ፣ ወይም ደግሞ የጥላቻ ንግግር አለ።
ልንቃወመው የሚገባ ልናጠፋው የሚገባ ነገር ነው።
መስፈርቱ ምንድን ነው? ትንሽ የሚያወዛግብ ነው።
ሰላም ጤና ይስጥልን። እንዴት ሰነበታችሁ? የሻይ ቡና ፕሮግራም ተከታታዮች በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ርዕስ እዚህ የኢትዮጵያ ቴሌቪዥን የሸጎሌ ስቱዲዮ ተገናኝተናል። እዚህ ጥሪያችንን አክብራችሁ የመጣችሁ እንግዶቻችን ከልብ አመሰግናለሁኝ። በተመልካቾችና በአድማጮቻችን ስም ከልብ አመሰግናለሁ ጉዳይ ብላችሁ ስለመጣችሁ። የዛሬው የመነጋገሪያ ርዕሳችን የጥላቻ ንግግርና የጥላቻ ድርጊት ወይም ወንጀል ከኢትዮጵያዊ እሴቶቻችን አንጻር በሚል ነው የምንነጋገረው። በአራት የተከፈለ ነው የሚሆነው። አራት ክፍሎች አሉት ውይይቱ። እየቀላቀልን እንዳናወራና ልክ ጊዜው ሲደርስ ሲደርስ ሀሳባችንን እንድንገልጽ ነው አስቀድሜ የማስተዋውቃችሁ። የመጀመሪያው የጥላቻ ንግግር ምንድን ነው? የጥላቻ ድርጊትስ ምን ማለት ነው? ከነ መገለጫቸው እንወያያለን። እዚህ ሙያዊ ትንታኔ የሚሰጥ ሰው እኛም ያዘጋጀነው አለ። አይ እኔ ሙያዬ ነው የሚል professional ካለ ለሌላም ሰው እድል እሰጣለሁ ማለት ነው፣ ጽንሰ ሀሳቦቹን ግልጽ ለማድረግ። ሁለተኛው የጥላቻ ንግግርን ከሀሳብ የመግለጽ ነጻነት ጋር እያነጻጸርን እንነጋገራለን። ሶስተኛው የጥላቻ ንግግር ከኢትዮጵያዊ እሴቶቻችን አንጻር እንዴት ይታያል እንነጋገራለን። የመጨረሻው ክፍል የሚሆነው መፍትሄው ነው የሚሆነው የጥላቻ ንግግርን እንዴት እናስወግድ ወይም እንቆጣጠር በሚል እንነጋገራለን። በጣም ታዋቂ የሚባሉ አክቲቪስቶች እና ፖለቲከኞቹ ደግሞ ከፓርቲያቸው በተጨማሪ መሪዎቻቸውን የስራ አመራር አባል የሆኑ ታዋቂ ሰዎች በየመድረኩ ፖለቲካ አቋማቸውን የሚያንጸባርቁ ሰዎች ሁሉ ጠርተናል። አልመጡም። ካልመጡ የመጡትን አክብረንና አድንቀን ውይይታችንን እንቀጥላለን እንጂ እነሱ ስላልመጡ አይቀርም ሻይ ቡና ማለት ነው። ከሌላ talk show ወይም ፕሮግራም የሚለየው ሻይ ቡና የመጡት ሰዎች more important ናቸው፣ ለሀገሩ ትልቅ አስተዋጽኦ ያደርጋሉ ብለን ነው የምናምነው እና የቀሩትን ትተን ባሉት መልካም ውይይት እናደርጋለን ብዬ ተስፋ አደርጋለሁ። በዚህ ነው የምንጀምረው። አጭርና ግልጽ ቀጥተኛ በማድረግ የተሳካ ውይይት እንደምናደርግ ተስፋ አደርጋለሁ። በየቤታችሁ ያላችሁ ተመልካቾችም ዝግጅታችንን ከኛ ጋራ አጠገባችሁ ካለ ሰው ጋር ጭምር እየተወያያችሁ እስከ መጨረሻ እንደምትቆዩ ተስፋ አደርጋለሁ። በመካከላችን ዝግጅት አድርገው የተገኙ ባለሙያ ያሉ አቶ መልካሙ ኦጎ የሕግ ባለሙያ ናቸው። አጠር ያለ ማብራሪያ ይሰጡናል። የጥላቻ ንግግር ምንድን ነው? የጥላቻ ድርጊትስ መገለጫዎቹ ምንድን ናቸው? የሚለውን በእሳቸው ማብራሪያ ብንጀምር ደስ ይለኛል።
በጣም አመሰግናለሁ። እንግዲህ በጣም ትልቅ እድል ነው የተሰጠኝ። ያም ማለት ምንድን ነው?
ውይይቱ ከመጀመሩ በፊት informal ም ቢሆን የባለሙያ አስተያየት 3 ደቂቃ ይበቃዋል ከሚል ተነስቶ የባለሙያ አስተያየት ይጠቅማል፣ መስፋትና መርዘም አለበት እስከሚሉ ድረስ በጣም ሰፋ ያለ range ኦች ነበሩ። የሆነ ሆኖ እኔ እንግዲህ የተቻለኝን ያክል አጠር ባለ ሁኔታ ሀሳቡን ለማንጸባረቅ እሞክራለሁ። ቢያንስ ለሚደረገው ውይይት መነሻ ይሆናል የሚሉትን ነገሮች ብቻ በተቻለ መጠን ጥሩ input እንዲኖር በመጨረሻው ለማንሳት እሞክራለሁ። ስለዚህ እኔ የተሰጠኝ ደቂቃ እንግዲህ ቅድም እንደተነሳው ከ3 እስከ 5 ደቂቃ ቶሎ ብጨርስ ጥሩ ነው ተብሏል። እንግዲህ ለመጨረስ ጥረት አደርጋለሁ። የተሰጠኝ ሀሳብ ግን በጣም ትልቅ ነው። ለመጀመሪያ ያክል እንግዲህ ሀሳብን በነጻነት መግለጽ የሚባል ነገር አለ። መጀመሪያ እሱ ላይ ትንሽ ማውራት ያለብን ይመስለኛል። እንግዲህ ሀሳብን በነጻነት መግለጽ ማለት በብሔራዊ ሕጋችን፣ በቀጠናዊ ወይም በአህጉርና በዓለም አቀፍ ኢትዮጵያ ፈርማ በተቀበለቻቸው በርካታ ሕጎች ሀሳብን በነጻነት መግለጽ እውቅና የተሰጠው ሕግ ነው። እውቅና የተሰጠው ማለት ምንድን ነው? መንግስት የሚሰጠው ወይም ሕግ የሚሰጠው ሳይሆን ሀሳብን በነጻነት መግለጽ ሰው ሰው በመሆኑ ብቻ ያገኘው ትልቅ መብት ነው። ስለዚህ ይህ መብት በሀገራችን ሕግ በሕገ መንግስት አንቀጽ 29 እንዲሁም ቅድም ባልኳቸው በሌሎች ዓለም አቀፍና አህጉራዊ ሕጎች ላይ በግልጽ ተቀምጧል ማለት ነው። እንግዲህ ይህ ሕግ ሲቀመጥ በጣም በርካታ ምክንያቶች አሉት። ያ ማለት ምንድን ነው? አንድ ሕግ ሲወጣ ለዛ ሕግ መውጣት አስፈላጊነት በጣም በርካታ ነገሮች፣ ምክንያቶች ይኖራሉ። ከነዛ ሁሉ ምክንያቶች አንዱን ብቻ ለማንሳት ያክል ብዙውን ጊዜ የዘርፉ ባለሙያዎች ሀሳብን በነጻነት መግለጽን ምን ብለው ያስቀምጣሉ? የመብቶች ሁሉ እናት ነው ይላሉ። ልክ እንደ በህይወት እንደ መኖር መብት ማለት ነው። ያንን የሚሉት ምንድን ነው? ሌላ የሰብአዊ መብት ጥሰቶች የሚኖሩ ከሆነ እነዛን ጥሰቶች ለማስቆምና አስፈላጊውን እርምጃ ለመውሰድ ሁሉ እንደ ምርጥ tool፣ እንደ መሳሪያ የሚወሰድ ነገር ስለሆነ ሀሳብን በነጻነት መግለጽ ጥበቃ ይደረግለታል። ይሄ ከሆነ አሁን ይህንን ሀሳብ ይዘን ወደ ሀገራችን ውስጥ መምጣት ያለብን ይመስለኛል። እንግዲህ ወደ እኛ ሀገር ስንመጣ ቅድም እንዳልኩት በሌሎችም ህጎች ላይ እንዳለው በእኛም ሀገር ህግ ሀሳብን በነጻነት መግለጽ በውስጡ የሚይዛቸው ነገሮች አሉ። ያም ማለት ምንድን ነው? በነጻነት ያለምንም ተጽዕኖ የሚፈልገውን ሀሳብ የመያዝ፣ የሚፈልገውን መረጃ የማግኘት፣ እንዲሁም ውስጡ ያስገባውን ነገር የመግለጽ፣ በማናቸውም መንገድ መግለጽ፣ እነዚህ ሶስት ነገሮች በዋነኝነት ሀሳብን በነጻነት መግለጽ የሚባለው መብት ውስጥ የሚጠቀለሉ ነገሮች ናቸው። ስለዚህ ከማሰብ ጀምሮ የፈለገውን አቋም ከመያዝ ተሻግሮ ሀሳብን እስከ ማንጸባረቅ የሚደርስን መብት የሚያቅፍ ነው ማለት ነው። እንግዲህ ይህንን ነገር ይዘን ወደኛ ሀገር ስንመጣ ሀሳብን በነጻነት መግለጽ ምንም እንኳ እውቅና የተሰጠው ቢሆንም የሚተችባቸው በርካታ ጉዳዮች አሉ። ከነዚህም ውስጥ አንደኛው ምንድን ነው? ህጎቻችን።
3 ደቂቃው አልቋል። ተጨማሪ 3 ሰጥቻለሁ።
Okay።
ጠቅለል ጠቅለልና።
እሺ፣ ቻል መጠን ለማሳጠር እሞክራለሁ። ሀሳብን በነጻነት መግለጽ ኢትዮጵያ ውስጥ ትችት ይነሳባቸዋል። በምንድን ነው የምነሳው? በጣም በርካታ ህጎች አሉ ኢትዮጵያ ውስጥ የወጡ ሀሳብን በነጻነት መግለጽን በተጻረረ ሁኔታ ወይም ሊገድቡ ይችላሉ ተብሎ የተቀመጡ አዋጆች አሉ። ከአሁን በፊት የነበሩትንም ሆነ የአሁኑን የሽብር አዋጅ ማየት ይቻላል። የሚዲያ አዋጆችን ማየት ይቻላል። እንዲሁም የኮምፒውተር አዋጆችን ማየት ይቻላል። በርካታ አዋጆች አሉ። እነዚህ አዋጆች በህገ መንግስቱና በዓለም አቀፍ ደረጃ የተሰጠውን መብት ይቃወማሉ ወይም ገደብ ይጥላሉ በማለት ክርክር ይነሳበታል። ይሄ ክርክር ከተነሳባቸው አዋጆች አንደኛው ደግሞ ምንድነው? አሁን ለዛሬ ውይይትም ዋናው relevant የሆነ ህግ የሚሆነው የጥላቻ ንግግርንና ሀሰተኛ መረጃ ስርጭትን ለመከላከል እና ለመቆጣጠር የወጣ አዋጅ ቁጥር 1185/12 የሚባል አዋጅ አለ። በዚህ አዋጅ ላይ specific ይህንን ጉዳይ ብቻ በሚመለከት የወጣ ነው። ይህ አዋጅ እንግዲህ ሲወጣ ሁለት definition ኦች ብቻ ዋነኛው ነገር ስለሆነ ማየት ያለብን ይመስለኛል። እሱ ምንድን ነው? በዚህ አዋጅ ውስጥ የጥላቻ ንግግር ምንድን ነው፣ ሀሰተኛ መረጃ ምንድን ነው የሚለውን ነገር ለማስቀመጥ ተሞክሯል። ለምሳሌ የጥላቻ ንግግርን በምናይበት ጊዜ የጥላቻ ንግግር ማለት በአንድ ሰው ወይም በተወሰነ ቡድን ላይ ያነጣጠረ ብሔርን፣ ብሔረሰብንና ሕዝብን፣ ሃይማኖትን፣ ዘርን፣ ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ሆን ተብሎ ጥላቻን፣ መድሎን ወይም ጥቃትን የሚያነሳሳ ንግግር ነው በማለት ያስቀምጣል በአዋጁ ላይ ማለት ነው። ሁለተኛው ደግሞ ሀሰተኛ መረጃ ማለት መረጃው ሀሰት የሆነና የመረጃውን ሀሰተኝነት በሚያውቅ ወይም መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳያደርግ የሚሰራጭ ሁከት ወይም ግጭት የማስነሳት ወይም ጥቃት እንዲያደርስ የማድረግ እድሉ ከፍ ያለ ንግግር ነው በማለት ያስቀምጣል። በመጨረሻም ስርጭት ደግሞ ምንድን ነው የሚባለውን ነገር ማናቸውንም ከላይ የተጠቀሱትን መረጃውንና ንግግሮችን ለሌላ ለሕዝብ መግለጽ ነው በማለት ያስቀምጣል። ይህንን ሲያስቀምጥ ልክ ይህ አዋጅ እንደወጣ ከግራና ከቀኝ ብቻ ያሉትን ሁለት ነገሮችን ብቻ ተናግሬ ላብቃ። ይህ ህግ መውጣት ጥሩ ነው በማለት የሚደግፉ መንግስትን ጭምር፣ መንግስት አለ፣ እንደገና የመንግስትን አቋም የሚደግፉ ምሁራንና ግለሰቦች አሉ። እነሱ ምን ይላሉ? በእኛ ሀገር ውስጥ ወጥ የሆነ ህግ የለም። ወጥ የሆነ ህግ ባለመኖሩ የተነሳ ጉዳት እያመጣ ነው። በሀገራችን ውስጥ ደግሞ በጣም ልዩነቶች አሉ። የሃይማኖት ልዩነት አለ። የንዑስ ብሔርተኝነት ወይም ብሔር ብሔረሰብ የምንላቸው በርካታ ስያሜዎች ስላሉ ነው። የእነዚህ ሁሉ ልዩነቶች ያሉ ስለሆነ እነዚህን መሰረት በማድረግ የመጡት ልዩነቶች በጣም ብዙ ናቸው። ጥቃቶችም በአይን እየታዩ ነው። እነዚህ ነገሮች ስላሉ ህግ መውጣቱ በጣም አስፈላጊ ነው። ለዚህም እንደ ዋነኛው ምክንያት ደግሞ የ social media ዎች በጣም በዝቷል፣ ተጠቃሚ በዝቷል። እነዚህ ሁሉ ደግሞ ሀሳቦችን በተለያየ ሁኔታ ለማሰራጨት ከፍተኛ ስለሆኑ መኖር አለበት የሚል ነገር አለ። በዛኛው ጎራ ደግሞ ለህጉ በጣም ለትርጉም ተጋላጭ የሆኑ በርካታ ሀሳቦች የታጨቁበት ስለሆነ የህግ መውጣቱ ተገቢነት የለውም የሚባል በጣም በርካታ ነገሮች ተነስተዋል። ከነዚህ አንጻር በኋላ እንግዲህ በውይይት የምናዳብራቸው ይሆናል። ግራ ቀኙ ላይ በጣም ከፍተኛ ክርክሮች ተነስተዋል። ይህን ይመስላል ባጭሩ።
አቶ መልካሙ ኦጎን ለሰጡን ማብራሪያ ከልብ አመሰግናለሁኝ። እሳቸው የህግ ባለሙያ ስለሆኑ ከህግ አንጻር ነው ለማየት የሞከሩት። ከሌላ ሙያ አንጻር እኔ ተጨማሪ ያለኝ የሚል ሰው ካለ እድል እሰጣለሁ። ከሌለ ወደ ቀጣዩ ውይይት ከመሄዳችን በፊት አንዳንድ ነገሮች እኔም ስዘጋጅ ያስኳቸው ነገሮች አሉ። እሳቸው ያነሱት ላይ አጽንኦት የምሰጥበትን ሀሳብ ማነሳና ወደ ውይይት እንገባለን ማለት ነው። መጀመሪያ ጥላቻ ራሱ ምንድን ነው በሚል ለማየት ነው የሞከርኩትና እኔ የመረጥኩትን ነው የምናገረው፣ ማረም ይቻላል። ጥላቻ ከፍርሃት፣ ቁጣ ወይም የተጎድቻለሁ ስሜት የሚመነጭ ጥልቅ የሆነ ያለመውደድ ስሜት ነው የሚለው ከ Merriam Webster dictionary ላይ ነው ይሄን ያገኘሁት። ከዛ ግን አሁን አቶ መልካሙ ያነሱት ህግ ዝም ብሎ አልመጣም። ከተባበሩት መንግስታት ብያኔ መነሻ በማድረግ መጠነኛ የሆነ ለውጥ ቢኖረውም የኛ ህግ ላይ almost ተመሳሳይ ሀሳብ ነው። የጥላቻ ንግግር በአንድ ግለሰብ፣ ቡድን፣ ግለሰብ ወይም ቡድን ላይ ያነጣጠረ ተፈጥሯዊ ወይም ሊቀይር በማይችላቸው መለያዎቹ ወይም ማንነት፣ ለምሳሌ ዘር፣ ቀለም፣ ጾታ፣ ሃይማኖት፣ አካላዊ ሁኔታ ላይ ተመስርቶ የሚደረግ አስቀያሚ ንግግር ነው የሚለው። ይሄ የ UN ብያኔ ነው ለ hate speech። የጥላቻ ድርጊት ወይም ወንጀል ምንድን ነው ደግሞ ካልን ርዕሴ እንደዛ ስለሆነ ማለት ነው። የጥላቻ ንግግርን መሰረት አድርጎ የሚፈጸም ድርጊት ነው። ባጭሩ ሰዎች ባላቸው ማንነት ወይም ሁኔታ መነሻ በሚፈጠር ጥላቻ ላይ ተመስርቶ የሚፈጸም መድሎና ጥቃት ነው። የጥላቻ ንግግር መገለጫ መንገዶች አቶ መልካሙም አንስተውታል። እንደገና ለማስታወስ ነው የማነሳው። በንግግር፣ በጽሁፍ፣ በቁሳቁስ፣ በምልክት፣ በስዕል፣ በማላገጫ ምስሎች፣ ይሄ meme የምንላቸው ማለት ነው። አሁን recently በጣም common እየሆነ የመጣ ነው። በአካላዊ እንቅስቃሴ ነው የሚገለጸው የጥላቻ ንግግር። የሚሰራጭባቸው መንገዶች በአካል በቦታው ሊሆን ይችላል። ልክ አሁን እኔና እናንተ በምንነጋገርበት ሰዓት አይነት የሚፈጠር ሊሆን ይችላል። Or በስብሰባ ላይ፣ በሰላማዊ ሰልፍ ላይ በመሳሰለው ሊሆን ይችላል። ከዛ ደግሞ በህትመትና በኤሌክትሮኒክ ሚዲያ፣ መደበኛና ኢመደበኛ ባልሆኑት፣ ቀደም ብሎ እንደተነሳው በማህበራዊ ሚዲያ ሊሆን ይችላል፣ በ mainstream media ሊሆን ይችላል። በዚህ መንፈስ ነው የተረዳሁት የእሳቸውንም ማብራሪያ። ወደ ቀጣዩ እና የሚያነጋግረን ጉዳይ ስንገባ የጥላቻ ንግግር ከሀሳብን የመግለጽ ነጻነት ጋር እንዴት ነው የምታዩት?
የጥላቻ ንግግር በእኔ እምነት የሚጀምረው፣ ብዙ scholar ኦች ብዙ definition ይሰጣሉ። እኔ ግን ብዙውን ጊዜ የፈረንጆች ስም እየጠሩ define ማድረጉ important ነው ብዬ አላስብም። በዕለት ተዕለት ኑሯችን የጥላቻ ንግግር እንዴት define ይደረጋል? የጥላቻ ንግግር ከሚባለው የ freedom of expression ወይም የማሰብ የመናገር ነጻነት አንጻር እንዴት ታዩታላችሁ ብለህ ላነሳው ነገር፣ አንደኛ የጥላቻ ንግግር ከራስ ነው የሚጀምረው የሚል ሀሳብ አለኝ። ራሱን የሚጠላ ሰው ወይም በተለያየ ምክንያት ሊሆን ይችላል። በ unpleasant childhood memory ሊሆን ይችላል። ባለፈው በሕፃንነት በነበረው ደስተኛ ያልሆነ memory ሊሆን ይችላል። በደረሱበት የተለያዩ ምክንያቶች ሊሆን ይችላል። ሰው ራሱን ዝም ብሎ አንተ አትረባም፣ አንተ አትሆንም፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ካለ ራሱን የሆነ ነገር ላይ ሊያደርስ ይችላል። በተመሳሳይ የሆነ ግለሰብ የሆነ ሰው የሆነ ቡድን የሆነ ቡድንን የሚሳደብ ከሆነ ያ የጥላቻ ንግግር ይባላል። ይህ የጥላቻ ንግግር በዘለፋ ሊሆን ይችላል፣ በስድብ ሊሆን ይችላል፣ በማንኳሰስ በማንቋሸሽ ሊሆን ይችላል። አንተ የከሌ ልጅ ነህ፣ አንተ የምንትስዬ ልጅ ነህ፣ አንተ የምንትስዬ ሻጭ ነህ፣ የሻጭ ልጅ ነህ፣ እንደዚህ እንደዚህ እየተባለ በተለያየ አይነት መንገድ የሚነገር ከሆነ፣ ጸብ የሚያጭር ከሆነ፣ ግጭትን የሚያባብስ ከሆነ የጥላቻ ንግግር ይባላል። ይሄ መች ነው የነበረው? ድሮም የነበረ ነው ብዬ ነው የማስበው። እኔ ዛሬ የተፈጠረ ነገር አይደለም። ድሮም የነበረ ነው። የምንትስዬ ሻጭ ልጅ፣ የእንትና ልጅ፣ አንድን ሰው በኢኮኖሚው፣ በማህበራዊ status ኡ፣ በተለያዩ ነገሮች አንድን ቡድን መናገር ማለት ያ የጥላቻ ንግግር ይባላል። እና ከ freedom of expression ጋር የኢትዮጵያ ሕገ መንግስት ምንም እንኳን የተለያዩ እንከኖች እንዳሉበት በ scholar ኦች፣ በአብዛኛ ምሁራንና ፖለቲከኞች፣ ፖለቲካ ተንታኞች የሚነገር ቢሆንም፣ የኢትዮጵያ ሕገ መንግስት ከሰብአዊና ከዲሞክራሲያዊ መብቶች አንጻር ባለሙያዎችም ጭምር የሚስማሙበት ጥሩ ጥሩ ጎኖች አሉት። ነገር ግን የ freedom of expression ን በሚመለከት የሚነሳው ሀሳብ ላይ freedom of expression limit አለው። ምናልባት ባለሙያው ያላነሱ sub article ኡ ላይ የሰውን አብሮ የመኖር፣ okay፣ በሰላም የመኖር እሴቶቻችንን የሚያፈርስ ካልሆነ በስተቀር የሚል limit ኡንም የሚይዝ ነው የሚለውን ሀሳብ ለመግለጽ ነው። አመሰግናለሁ።
አሁን አንተ በሰጠን definition ላይ ትንሽ ጉድለት አለው ብዬ የማስበው የጥላቻ ንግግር ከተጎድቻለሁ ባይነት አንጻር ነው ያየው። ሌሎች ቅድም እንደተባለው
Sorry እና ብዙ ሳይሄዱ pause ላርግና ጥላቻን ነው እንጂ የጥላቻ ንግግርን አይደለም።
አዎ፣ ጥላቻም ቢሆን ያው ንግግሩ ከጥላቻ የሚመጣ
Actually ይገናኛል። የኔ ሳይሆን የሜሪየም ዌብስተር።
አይ፣ ብዙ እንደተባለው አንድ ሺህ definition ኦች ሊኖሩ ይችላሉ በዚህ ረገድ።
ግን ስላመንኩበት ነው ያመጣሁት፣ ችግር የለውም። እኔ ስላመንኩበት ነው ያመጣሁት፣ ችግር የለውም።
ያ frame ሲደረግ ግን ለውይይታችን እንትን እንዳይል ብዬ ነው። So ምንድን ነው ለማለት የፈለግኩት፣ ከተጎድቻለሁ ባይነት ብቻ ሳይሆን አሳንሶ ከማየትም፣ ሌላውን ከመናቅ፣ ፈረንጆች Negro ብሎ ጥቁሮችን ሲሳደቡ፣ ብዙም civilized ያልሆኑ ብሎ የአፍሪካን ሕዝብ ሲሳደቡ አሳንሶ ከማየት ነው እንጂ ተጎድተናል ከሚል አይደለም። በኢትዮጵያም practice ብዙ ጊዜ ስድቦች ቅድም እንደተባለው ከጥላቻዎች አንዱ የሚገለጠው በስድብ ነው። ሌላው በንግግር ነው፣ በስብከት ነው፣ በጽሁፍ ነው። በዚህ ውስጥ ያሉት፣ በኢትዮጵያ ታሪክ ውስጥ ያሉት ስድቦች፣ የጥላቻ ንግግሮች መገለጫቸው ሌላውን አሳንሶ ከማየት፣ እኔ best ነኝ፣ ሌላው ግን እዛ ጋር ያልደረሰ ነው ለማለት የሚጠቀሙበት ነው። እና ብዙ ነገሮችን መጥቀስ ይቻላል። ከዚህ አንጻር የኦሮሞ ሕዝብ እንደ ሕዝብ የዚህ የጥላቻ ንግግር ተጠቂ ነው። እንደ ሕዝብ ከአባይ በህሬ የሚባል ከ16ኛ ክፍለ ዘመን ከኖረው ሰውዬ ድርሰት አንስቶ የኦሮሞን ሕዝብ በዚህ አፍሪካ ቀንድ መጤ እንደሆነ፣ ወራሪ እንደሆነ፣ በጣም ለግድያ ራሱን የሚያነሳሳ፣ በጣም አሁን መናገር የማልፈልጋቸውን ብዙ ስድብ ቃላቶች አሉ። ህዝቡን ራሱ በስድብ ስም ነው የጠራው። ያን ስድብ ስም ደግሞ በ dictionary ጭምር define ተደርጓል። ያ dictionary meaning ኡ ያ ቃል ገዳይ፣ አረመኔ፣ ጨካኝ ተብሎ label የተደረገበት የሚታወቅ dictionary አለ። እና በዚህ በኢትዮጵያ ማህበረሰብ ውስጥ፣ ይቅርታ፣ ኢትዮጵያዊ የሚባል እሴት ስለመኖሩ እርግጠኛ ባልሆንም፣ ግን በኢትዮጵያ የፖለቲካ space ውስጥ ብዙ ጊዜ ስድቦች ወይንም ማንቋሸሾች ሌላውን አሳንሶ ከማየትና ራሱ የታሪክ ባለቤት ሌላው ደግሞ ታሪክ የሌለው ያልሰለጠነ፣ ስልጣኔዎች ግጭት አለ እና ስልጣኔውም የአንድ ጎራ ብቻ እውቀቱም የአንድ ጎራ ብቻ ተደርጎ የሚታይበት ሁኔታ ነው ያለው።
ለመጀመሪያ ጊዜ ነው በእንደዚህ አይነት መድረክ ላይ ስሳተፍ። ሰለሞንም እድሉን ስለሰጠኝ አመሰግናለሁ።
Thank you፣ መብት ነው።
ያው ምልህ 800 ኪሎ ሜትር ርቀት ላይ ካለ አካባቢ ለመጀመሪያ ጊዜ ስለመጣሁኝ ነው። እሱን ለመግለጽ ብዬ ነው። የህግ ባለሙያ ነኝ። ቅድም ወንድማችን በጥላቻ ንግግር አስመልክቶ መግቢያ ላይ ያለው ሀሳብ ያው ህጉ ላይ የሰፈረ ነገር ስለሆነ ብዙዎቻችን የምንቀበለውና የምንስማማው ነው። ግን ሁለት ነጥቦችን ቢያነሳ ኖሮ የተሟላ ይሆናል ብዬ አስባለሁ። የመጀመሪያው የጥላቻ ንግግርና የሐሰተኛ መረጃ ስርጭት አዋጅ ከመውጣቱ በፊት የወንጀል ህግ ውስጥ የተለያዩ ልዩ ልዩ ድንጋጌዎች አሉ። ጥላቻ ንግግርን በተወሰነ የሚመስሉ የተወሰኑ ህጎች አስቀድሞ ወንጀል ህግ ውስጥ እንዳሉ brief ቢያደርግ ጥሩ ነበር። ሁለተኛ አንዳንድ ኤክሰፕሽኖች ደግሞ አሉት። By the way ትርጉሙ ትርጓሜ ብቻ ሳይሆን የጥላቻ ንግግር ተብሎ የማይወሰዱ ተብሎ exceptions ልዩ ሁኔታዎች ደግሞ አሉ። እዛው አዋጅ ላይ ተደንግጓልና እኛም እዚህ ያልተገባ እንትን አስተላልፈን እንዳንሄድ እንደ ጥላቻ ንግግር የማይወሰዱ ነገሮች ተብሎ ደግሞ አዋጁ ላይ የተዘረዘሩ የፖለቲካ ትችቶች፣ የኪነ ጥበብ ስራዎች፣ የሃይማኖት አስተምሮች ከነዚህ ጋር የተገናኙ እዛው ላይ አሉ።
አካዳሚያዊ ጉዳዮች
Academics የሆኑ ነገሮች፣ እነዚህ ነገሮች እንደ ጥላቻ ንግግር እንደማይወሰዱ አዋጁም ይደነግጋል። እኔ ያንን ክፍተት ለመሙላት ፈልጌ ሳይሆን ያም እንዳለ notice እንድናደርግ ፈልጌ ነው። ግን ምንድን ነው ትርጓሜው ላይ እሱ ያለው እንዳለ ሆኖ የጥላቻ ንግግር dehumanization ነው። ሰውን ከሰውነት ስብዕና አውርዶ አውሬ አድርጎ መሳል፣ ማመሳሰል፣ የአውሬ ምልክት ከሰውነት ዝቅ አድርጎ dehumanize የማድረግ እስከዛ ድረስ ነው የሚሄደው የሚለው ማወቅ ያስፈልጋል። ብዙ ስላለ እንደዛ ለሆነ ማህበረሰብ፣ ለሆነ ግለሰብ፣ ለሆነ ቡድን፣ ለሆነ ብሔረሰብ እንዲህ ነው ብሎ ከአውሬ ጋራ ከእንስሳ ጋራ የማመሳሰልና ስም የመስጠት ነገሮች እንደሚያካትት ለመጨመር ነው። ሌላው
Anthropologically የጥላቻ ንግግር የምንለው መነሻው ከ ethnocentrism ከምንለው concept ጋር አያይዘን ማየት እንችላለን ብዬ አስባለሁኝ። ምንድነው ethnocentrism? ራስን center አድርጎ ወይ ማዕከል አድርጎ የመመልከት፣ ለምሳሌ የኔ ቋንቋ፣ የኔ ባህል፣ የኔ አስተሳሰብ፣ የኔ ማህበረሰብ ከሌላው የበለጠ የተሻለ ነው ብሎ መመልከት። ይሄ anthropological የሆነ concept ማንኛውም ማህበረሰብ የሚያንጸባርቀው ነው። ሁሉም ማህበረሰብ፣ ሁሉም society ራሱን ከሌላው የተሻለ አድርጎ ይመለከታል። Universal የሆነ truth ነው ይሉታል anthropologist ኦች። ስህተቱ ግን ምንድን ነው የሚሆነው? እኔ ከሌላው የተሻልኩ ስለሆንኩ ሌላው መጥፋት አለበት፣ ሌላው ስህተት ላይ ነው ወይም ሌላው ዝቅ አድርጎ የመመልከት ሁኔታ ላይ ስንመጣ ቅድም እንደተነገረው dehumanization of እንትኖች ሲመጣ ያኔ ወደ ሌላ፣ ለምሳሌ የኔ ቋንቋ ከሌላው የተሻለ ነው የሚለው center ያደርጉና ሌላውን ቋንቋ ማጣጣል፣ ማጠልሸት የሚባሉ ነገሮችን ሲመጡ ማለት ነው። So አጠቃላይ ይሄ የጥላቻ ንግግር የምንላቸው ወደ ስምንት step ኦች እንዳሉት universally ተቀምጠዋል። የመጀመሪያው መከፋፈል የሚባለው classification ነው። እኛና እነሱ የሚባለው እኛ እነሱ ብለ የማስቀመጥ። ሁለተኛው የሚታይ መገለጫ መስጠት labeling፣ እነሱ እንዲህ ናቸው። Like ሩዋንዳ ላይ የተደረገው ምንድን ነው? በረሮ የሚለውን ወይም በእኛ ሀገር ላይ የተደረገው የቀን ጅብ የሚል classification ትሰጣለህ ማለት ነው። ሶስተኛው የተቀመጠ ምንድን ነው? Dehumanize የማድረግ ማለት ነው። አራተኛው ማደራጀት፣ organization ታስቀምጥና ያኛው በረሮ ብለህ የሰየምከውን አካል የሚያጠፋልህ organization ታስቀምጣለህ። ስለዚህ አራተኛው steps ይሆናል። አምስተኛው polarization አለ፣ በተቃራኒ ጎን ማሰለፍ ማለት ነው። አምስተኛው preparation አለ፣ መሰናዳት፣ መዘጋጀት ለማጥፋት ማለት ነው። Then ፍጅት ይመጣል። መጨረሻ ላይ genocide የምንለው the last stage of ጥላቻ የምናገኘው። Finally የጥላቻ የመጨረሻው ደግሞ ምንድነው? Denial ነው። ክህደትም ደግሞ ይመጣል። ያንን ነገር ማድረግና አለማድረግ፣ አላደረግነው ወይም ያደረግነው በትክክል ነው ብሎ deny የማድረግ ማለት ነው። So አጠቃላይ ጥላቻ ንግግርና ድርጊቶቹ በእነዚህ ስምንቱ ደረጃዎች እንደሚያልፍ የተቀመጠ ነገር አለ። ምናልባት ወደኛ ሀገር ስንመጣ ይህንን ከሀሳብን በነፃ ከመግለጽ ከምንለው ነገር ላይ በጣም ብዙ ውስብስብ የሆኑ ነገሮች አሉ። በተለይ ከብሔር ጋር ተያይዞ፣ ከፖለቲካው ጋር ተያይዞ የመጡ በጣም ብዙ ውስብስብ የሆኑ ነገሮች አሉ። ከዛ ለይቶ ማየት ያስፈልጋል ብዬ አስባለሁ። አመሰግናለሁ።
Hate speech ኡ የጥላቻ ንግግር መንስኤው by the means of benefit፣ አንድ ሰው የሆነ ነገር ፈልጎ ሲያጣው ያንን ነገር ካልታገኘው ለማግኘት ብሎ ሌላውን አደራጅቶ ሌላ ሰው ለማጥቃት የሚጠቀም አንድ፣ ሌላኛው ደግሞ ከዛ አልፎ ተርፎ ካልተገኘ ደግሞ ያ ሰውን ለማጥቃት የሚያስኬድ ጥላቻ ንግግር ነው። ስለዚህ ይህንን ነገር ያ narration አሁንም ያንን ትርክት ከድሮ የመጣው አያታችንና ከቅድመ አያታችን የመጣ ትርክት ነው። ያን ትርክት አሁንም እየተጠቀምን ነን እንደ ህብረተሰቡ ማለት ነው። ይሄን ትርክት ለማስቆም የኛ elite ኦች፣ የፖለቲካ ፓርቲዎችም ይሁን ሌላ anyone ይህን ነገር ለማስቆም cause ኡን ማንሳት አለብን ነው።
ሰለሞን፣ ያው ፕሮግራምህን ብዙ ጊዜ ነው የምከታተለው። ይሄኛውን ርዕስ ለምን እንደመረጥከው ባላቅም እንዳየኸው አሁን በጣም እጅግ ኋላ ቀር ከመሆናችን የተነሳ እቺን ሚዲያ እንኳን ለማስተካከል አንድ ሰዓት ጠብቀናል። ስለዚህ ሀገር ማሳደግ የሚችል፣ ነገሮችን ወደ ተሻለ ነገር መውሰድ የሚችልበት ርዕስ ቢሆን ጥሩ ነበረ። ጥሩ ነው፣ ሀሳብህ ገብቶኛል። እነዚህ ጥላቻ ንግግሮች ላይ ተነጋግረን አገር ወደ ሰላም የምትሄድበትን ነገር ማምጣት እንችላለን ከሚል ነውና እኛ ብዙ ጊዜ ጥላቻ ንግግር የሚለው ከውስጣችን ነው ያለው ጥላቻው። አንዳንዶቻችን የሆነ አካል ወኪል እኛ ነን ብለን ስለምናስብ ነው። እኔ ገሌ ነኝ ብሎ የተናገረ ሰው የገሌ በሙሉ ተወካይ ነኝ ብሎ ስለሚያስብ፣ ያልተናገረው ሰው ደግሞ ተወካይ ነኝ አይደለም ብሎ ስለሚታሰብ ነው። እና በተቻለ አቅም እኛ ትላልቅ የሆን ሰዎች ልጆቻችን አገራቸውን የሚያሳድጉበት የሚሄዱበትን መንገድ ማስተካከል፣ ፍቅር የሚመሰርቱበትን መሄድ ነው እንጂ ሌላው ቀርቶ የዛሬ 7 ዓመት፣ 8 ዓመት፣ 80 ዓመት፣ 100 ዓመት ይቅርና ቅድም እንኳን እዚህ ተቀምጠን ያለፈችውን ሰዓት ተመልሰን ማስተካከል አንችልም። ማስተካከል የምንችለው ወደፊት ያለውን ነው። ስለዚህ ጥላቻ ብዙ ጊዜ ከውስጣችን ነው የሚመጣው። እኔን ነው ያለኝ። የሆነ እዚህ አንትሮፖሎጂስቱ ሲናገር የነበረው በአብዛኛው ልቤን የነካ ነው። እኔ ነኝ የተባልኩት እኔ ነኝ ስለዚህ የሚል ነገርና አንዳንድ ነገሮችን ጥላቻ ማለት አንዳንድ ነገሮችን እየጎተቱ ማምጣት ነው ራሱ ጥላቻ ማለት። ስለዚህ ከዛ እስካልወጣን ድረስ ውይይቱ ምናልባት እንደውም ነገር አጭሮ ወደፊት እና ወደ ኋላ መጓተት ካልሆነ በስተቀር አይሆንምና እኛ እዚህ የተሰባሰብን እንኳን ቢያንስ ከጥላቻ እንድንወጣ ይሄ ማንም ስህተት የለም። ምናልባት ሌሎቻችሁ ታውቁታላችሁ። አሜሪካን ሀገር ፈረስ ውድድር ነበር ይባላል እና ለፈረስ ውድድር የአሜሪካን ፈረሶች የሚበሉት አረንጓዴ ሳር ነው፣ ለማሳጠር ብዬ ነው። ከዛ ድርቅ ሆነ አሜሪካን ሀገር፣ ፈረስ ውድድር አለ። ከዛ በኋላ ምን ይሁን? ፈረሶቹ ከሱ፣ አሜሪካኖች መወዳደር ይፈልጋሉ። ከዛ ምንድነው የተደረገው? እንደዚህ ሰዎች ተሰበሰቡና መፍትሄ ፈረሶቻችን አረንጓዴ ካልሆነ አልበላሉ። ስለዚህ መወዳደር አልቻልንም። አሜሪካ ደግሞ በፈረስ ውድድር ወደ ኋላ ቀር ነው፣ ምን እናደርግ ሲባል አንድ አጥኚ ምንድነው ያደረገው? አረንጓዴ መነጽር ለፈረሶቹ እናድርግላቸው ይላልና ፈረሶቹ አረንጓዴ መነጽር ሲያደርጉ ሳሩን በሉትና ወደ ለውድድር በቁ ይባላል። ስለዚህ አመለካከታችን እንድናስተካክል ለማለት ነው። አመሰግናለሁ።
አሁን በተባለው ነገር ላይ በሀሳብ ነጻነት ስም የሚገለጽ በማወቅም ባለማወቅም ኃላፊነት በጎደለው መንገድ የምንናገረው በማህበራዊ እሴቶቻችን ላይ ችግር እየፈጠረ፣ ስነ ልቦና ላይ ችግር እየፈጠረ፣ ትውልዱ ላይ ችግር እየፈጠረ ያለ የጥላቻ ሀሳብ ነው። በማወቅም ባለማወቅም ያልኩት ሁን ብዬ አስቤበት ነው። አንዳንድ ጊዜ ከመረጃ እጦት፣ ከበቂ እውቀት ችግር፣ ምናልባትም ከልዩ ልዩ ቡድኖች ተጽዕኖ የተነሳ የራሳቸውን ፈቃድና ሀሳብ ለማስፈጸም ካላቸው ጉጉት የተነሳ የሚደረግ impose የሚደረግ ሀሳብ እንደሆነ አስባለሁና በማወቅም ባለማወቅም እንደሚደረግ አጽንኦት መስጠት ፈልጌ ነው። አመሰግናለሁ።
ቅድም መጀመሪያ ላይ ከካሜራ ሳንጀምር በፊት ስናወራ የነበረው ነገር ትልቁ ነገር intellectual ኡ ጋር የማየው ኢትዮጵያ ውስጥ ያለው ትልቅ የ intellectual ኡ ችግር based on issue ላይ የመምጣት ትልቅ ችግር ያለሁኝ። ቅድም ስንጀምር ራሱ topic ኡ ምንድን ነው የሚለው እንደተማረ ሰው ነው ማየት ያለብን። ነገሮችን ስናይ ሰፋ አድርገን ነው የምናየው። ቅድም ስነግርህ ለግዑዝ ጉዳይ ራሱ አንድ ሰው ሲማር መማሩ ምንድን ነው by itself definition ያስፈልጋል። የትርጉም ጉዳይ ነው። እዚህ ሀገር ትርጉም የምትሰጠው ትርጉም ምን ማለት ነው? ያ ነገር ሳይገባህ ማውራት በራሱ አስቸጋሪ ነው የሚል ነገር ነው ያለኝና አንተ የሰጠህን ርዕስ የጥላቻ ንግግርና የጥላቻ ድርጊቶች which is topic ርዕስ ነው። ምንድን ነው ያለው ነው really መሬት ላይ ያለው። ከዛ በኋላ ይሄን ነገሮችን አይተን ከኢትዮጵያ እሴቶቻችን ጋር ምንድን ነው እየተደረገ ያለው? ቅድም ከበለጠ የህግ ባለሙያዎች የነካኩት ነገር ያለ ይመስለኛል። ምናልባት ከሰብአዊነት ስራዎቹም ጋራ ስለማያይዘው አንዳንድ ጊዜ feel የማደርጋቸው ነገሮች አሉ በራሴ። ታስታውሱ እንደሆነ ኮቪድ በነበረበት ወቅት ላይ ስለ ግለሰቦች እጨነቃለሁ የሚል ኃይል ሰው ለጎረቤቶቹ እንኳን መድረስ ያልቻለ ፖለቲከኛ ያየሁበት ወቅት አለ። ኦሮሚያ ውስጥም ሆነ አማራ ውስጥም ሆነ ትግራይ አካባቢ ውስጥ ላይ በአይኔ በብረቱ ያየሁትን ኮቪድን ከመፍራት ግን ለዛ ህዝብ እታገላለሁ የሚል mentality ይዞ የጥላቻን እንትን ሲሰብኩ ያጋጠሙኝ ትላልቅ ሰዎች አይቼ በጣም ያዘንኩበት ሁኔታ አለና ምንድነው root cause ኡ? ምንድነው የጥላቻ ንግግር? ጥላቻ ንግግር ወዴት ነው የሚሄደው? Really አሁን ኢትዮጵያ ውስጥ እንዴት ነው እየተተረጎመ ያለውን የሚለውን ነገር ስናይ እጅግ አሳሳቢ ነገር ነው ያለው። እኛ ደግሞ እዚህ ጋር ተምረናል የምንለው ነገሮች አለፍ ያሉ ቀደም ብሎ የነበሩትን ትርክቶች ይዘን አምጥተን ወደዚህ ልናስቀምጠው የምንችልበት ነገር መኖር የለበትም። ትውልዱም ይሄን አይመለከቱም። ከዚህ አስተሳሰብ እንዴት መውጣት አለብን? ምክንያቱም ስንማር solution maker መሆን አለብን፣ መፍትሄ ሰጪ አካል መሆን አለብን። አሁን የተጠቃቀሱ አሉ ነገሮች እንደዚህ እንደ ውይይት ግን ስንወስደው ኢትዮጵያ ውስጥ ያለው የጥላቻ ንግግር cause ኡ ቅድም አብዛኛው ትርጉሞቹ ስለተቀመጡ ጥላቻው ንግግሮቹ አሁን ወደ ድርጊት ገብተዋል። ሰዎች ለምሳሌ እንደተባለው ጥላቻት ከብሔሩ ጋር ሊሆን ይችላል፣ ከሴክሱ ጋር ሊሆን ይችላል፣ ከሃይማኖቱ ሊሆን ይችላል፣ ከብዙ ነገሮች ጋር ተያይዞ የሚመጡ ነገሮች ስለሆኑ እነዚህ ነገሮችን እንዴት ማስቆም ይቻላል?
ትርጉሙን በህግ ባለሙያዎች ተቀምጧል። በመጀመሪያ የጥላቻ ንግግር ማንኛውም ንግግር በሚደረግበት ጊዜ የሰዎችን መብት መንካት የለበትም። የሀሳብ ነጻነት እንዳለ ሆኖ ማለት ነው። አዋጁ ላይ እዛው ቅድም መነሻ የህግ ባለሙያ ያነበበልን አዋጅ ላይ አላማው ሰዎች ሀሳብን በነጻነት የመግለጽ መብታቸውን ሲጠቀሙ ግጭት ወይም ሁከትን የሚቀሰቅስ ወይም ብሔርን፣ ሃይማኖትን፣ ዘርን፣ ጾታን፣ አካል ጉዳተኝነትን መሰረት በማድረግ በግለሰብ ወይም በተለያየ ቡድን ላይ ጥላቻ ወይም መድሎ የሚያስፋፋ ንግግር ከማድረግ እንዲቆጠቡ ማድረግ ነው ይላል። እና ይሄ አዋጅ እንደ አዋጅ ሆኖ ሲቀመጥ ምንድነው የሀሳብ ነጻነት ለሁላችንም የተሰጠን የተፈጥሮም ሆነ የህግ ነጻነት ነው። ነገር ግን በምንናገርበት ጊዜ ሌሎችን የሚጎዳ አይነት ሆኖ ከተገኘ እሱን ኃላፊነት መውሰድ መቻል አለብን። እና ያው ብዙ በሀገራችን ከአጼዎቹ ጊዜ ጀምሮ እስካሁን እስካሉት ድረስ የጥላቻ ንግግሮች በመንግስታት ወይም ደግሞ በመሪዎች እንዲሁም በግለሰቦች፣ በህዝብ፣ በግለሰብ ይደረጋል። እነዚህን ነገሮች በግልጽ አውጥተን ተነጋግረን መፍትሄ ወደ ማምጣት ብንሄድ መልካም ነው። እኔ አንዳንዶቹን ነገሮች ባንደብቃቸው ደስ ይለኛል፣ እንደ ግል አስተያየቴ ማለት ነው።
እኔ የጥላቻ ንግግርና ድርጊቶች በኢትዮጵያ እሴት አንጻር ሲባል በተቃርኖ ነው ያለው።
ከኢትዮጵያ እሴት አንጻር ገና ነን። አሁን እያወራን ያለነው የጥላቻ ንግግር ከሀሳብ የመግለጽ ነጻነት ጋር ሲነጻጸር እንዴት ነው የምናየው ነው በኢትዮጵያ ተጨባጭ?
መልካም። የጥላቻ ንግግር ኢትዮጵያ ውስጥ ጎልቶ በጣም ገንግኖ ለሀገር ስጋት፣ ለማህበረሰብም ለሀገርም ስጋት ሆኖ የመጣው ያው መነሻው ፖለቲካና ታሪክ ነው። የኢትዮጵያ ፖለቲካ የተመሰረተውም እዚህ አካባቢ ነው ወይም ታሪክ ላይ ነው የተመሰረተው። መነሻው እዛ ነው። አንድም የታሪክ አረዳዳችንና መረዳታችን ነው ወይም የታሪካችን አጠቃቀማችን ነው። ሁለተኛ ደግሞ የፖለቲካ ሀሳቢያችን ወይም የአስተሳሰባችን ማዕቀፍ ከእሴታችንና ከማንነታችን ወጣ ያለ ባልተገባ አስተምሮና የትውልድ አገነባበት የመጣ ጉዳይ ነው። የሚያሳዝነው የጥላቻ ንግግርን የምናስተላልፈው ባልሰራ ነው ቴክኖሎጂ በማንቆጣጠረውና በማናስተዳድረው ቴክኖሎጂ ነው። ምንም አስተዋጽኦ ባላበረከትነው ግን ለስድብና ለመጠላላት ለመከፋፈል እንጠቀምበታለን። ይሄ እንደ አጠቃላይ እንደ ትውልድ በየዘመናችን የሰራነው ስህተትና የመጣንበት ስህተት ዛሬ እንድንወያይ ተገደናል። ይህ አጀንዳ ወቅታዊና አስፈላጊ ሆኖ ቢመጣም እንዳለመታደል እንደ ትውልድ ልናፍርበት የሚገባ ጉዳይ ነው። ምክንያቱም የሀገር ስጋት፣ የማህበረሰብ ስጋት፣ የማህበረሰቦች ተጋምዶና ተሳስሮ የመኖርን ፈተና ውስጥ ስለከተተው ነው አጀንዳ ሆኖ የመጣው እንጂ የታደልን ትውልዶች ብንሆን ኖሮ እዚህ አጀንዳ ሆኖ አይመጣም። ስለዚህ እንደ ትውልድ ያልተሰራ ትውልድ ደግሞ ካልተሰራ ትውልዶች መካከል ውስጥ ያልተሰሩ መሪዎች ይመጣሉ። ይህን ትውልድ አይሰሩም። ያልተሰራ ትውልድ የተሰራ መሪ አይመጣም። በሆነ አጋጣሚ የተሰራ መሪ ቢመጣ ያልተሰራን ትውልድ መገንባትና ማስተካከል ይችላል። እኛ ግን እስካሁን የመጡት በዚህ በ40 እና 50 60 ትውልድ መሪዎቹም ተመሪውም አልተሰራም። ባለመሰራታችን አሁን ባለው ዘመን እስካሁን ድረስ በየ20 ዓመቱና በየ15 ዓመቱ ጦርነቱ ስንገባ እርስ በርሳችን ምን ያህል ለዓለም መጫወቻ እየሆን እና ይሄ አሁን ወደ ኋላ ያለውን የታሪክ ግድፈታችን ማምጣቱ አይጠቅምም። ቅድምም ጠንከር ብሎ መሄዱ ጥሩ ነው። በመሳደብ ከሆነ እንደ አፍሪካ የተሰደበ የለም። ብዙ የአውሮፓ ፕሮፌሰሮች እኔ መጽሐፌ ላይ የሀሳብ ልዕልና መጽሐፌ ላይ ማጣቅሻቸዋለሁ። ለመስማትም በሚዘገንን መንገድ ሰድበውናል እኮ አፍሪካን የምንቆጥራትም እንደ አህጉር ቁጥር ውስጥ እንድትገባ ነው ሁሉ ብለውናል። በዚህ ደረጃ ነው። አመሰግናለሁ።
ስለ hating speech ወይም ደግሞ ስለ ጥላቻ ንግግርን ስናነሳ ራሱን የቻለ ነፍስ ያለው ነገር ወይም ሕይወት ያለው ነገር ነው የጥላቻ ንግግር። ያ ማለት ምንድን ነው? የጥላቻ ንግግር ቂምን ይወልዳል በራሱ። ከዛ ሲቀጥል ደግሞ sorry፣ የጥላቻ ንግግር ቂምን ያረግዛል። ከዛ በኋላ በቀልን ይወልዳል። በቀል ደግሞ እልቂትን ያመጣል ማለት ነውና የነዚህ ነገር መነሻው ምንድን ነው ካልን ጤናማ ያልሆነ አስተዳደግ፣ ባህል፣ ልማድ የሚባሉ ነገሮች ናቸውና የጤና ባለሙያ ባልሆንም ግን ከሰማሁት አንጻር እንደገና ደግሞ የሕክምና አገልግሎት በማገኝበት አንጻር በፊት በልጅነት ዶክተሮች የመጀመሪያ የሚያደርጉት ምንድን ነው? ምላሳችንን ያዩታል፣ ማለት አፋችንን ከፍተው ማለት ነው። ያ ማለት ምንድን ነው? ምላስ ላይ ጸጉር ካለ፣ ምላስ ላይ ጥቁር የሆነ ከጠቆረ ብዙ ነገር ከሆነ ውስጥ ላይ ችግር አለ ማለት ነው። ስለዚህ የጥላቻ ንግግር መነሻው ምንድን ነው? ጤናማ ከውስጥ ጤናማ ያልሆነ ስሪት ካለ፣ ጤናማ ያልሆነ አስተዳደግ ባህል ካለ ማለት ነውና ይሄ ነገር በራሱ የሚያመጣቸው ነገሮች አሉ። አንደኛ ቅድም ወንድሜ አንስቶታል፣ ከፍርሃት ነው አለ። ግን ራሱ የጥላቻ ንግግር ፍርሃትን ያመጣል። እንደገና ደግሞ stress ን ያመጣል፣ ማለት ጭንቀትን ያመጣል። ሌላው ደግሞ confidence ያሳጣል፣ ማለት በማላቀው ብሔር ተወለድኩ፣ ስወለድ ያወቅኩት ከዛ በሚመጣብኝ ደግሞ በብሔር የተነሳ በሚመጣው የ negative speech ወይም ደግሞ የጥላቻ ንግግር confidence አጣለሁ ማለት ነው። ስለዚህ የጥላቻ ንግግር ልንቃወመው የሚገባ፣ ልናጠፋው የሚገባ ነገር ነው። አመሰግናለሁ።
በእኛ ሀገር የጥላቻ ንግግር ትንሽ ያወዛግባል። እዛ ሙያ ሚዲያ ውስጥም ያለን ሰዎች ትንሽ ግር የሚያሰኝን ነገሮች አሉ። በኢትዮጵያ የመገናኛ ብዙኃን አዋጅ 1238 13 አንቀጽ 48 ላይ ከተጠቀሱት የሚዲያ መብቶች አንዱ በልዩ ልዩ ጉዳዮች ላይ አስተያየት ወይንም ትችት የማቅረብ መብት አለና ግን ትችቱን በምን አይነት መንገድ ነው የምናቀርበው? እንግዲህ የጨዋ ቋንቋ የሚባል አለ፣ ወይም ደግሞ የጥላቻ ንግግር አለ። መስፈርቱ ምንድን ነው? ትንሽ የሚያወዛግብ ነው። Definition ኑ ልክ ነው፣ ግን በእኛ ሀገር context አንዱን የሚያስቆጣ ነው፣ አንዱን የሚያስደስት ነው። ሌላው ደግሞ የዚህ የጥላቻ ንግግር በስነ ቃሎቻችን ውስጥ፣ በስዕሎቻችን፣ በተለይ አሁን በምናራምደው የጥላቻ ፖለቲካ ውስጥ እንዲሁም ሃይማኖት ውስጥ ተሰግስጎ ያለ ነገር አለና እንደ ሀገር እንደተባለው አደጋ ላይ ያለንበት ሁኔታ ነው። ቅድም የሩዋንዳው ተጠቅሷል። በዛ ደረጃ የማንደርስበት ከወዲሁ ካልተቋጨ በዛ ደረጃ የማንደርስበት ምንም ምክንያት የለም። ይሄ ነገር ግን በምንድን ነው ሊቋጭ የሚችለው? ከመሪዎች ጀምሮ እስከ ታች ድረስ ንግግራችን የተገራ አይደለም። እንዴት ነው ሊገራ የሚችለው? የትኛው ትክክለኛ ንግግር፣ የትኛው ንግግር አይደለም። መጀመሪያ ግን የሚስተካከሉ አሉ። በመጀመሪያ የጥላቻ ፖለቲካችን መስተካከል አለበት። ሃይማኖታችን ውስጥ ያለው ስነ ቃሎቻችን፣ ስዕሎቻችን ውስጥ ያሉት የማያግባቡን፣ አንዱን የሚያስጨበጭብ፣ አንዱን የሚያስደነግጥ ወይንም የሚያሳዝን የሚሆኑ ችግሮቻችን በመጀመሪያ መቀረፍ አለባቸው፣ ህጉ እንዳለ ሆኖ ማለት ነው። ስለዚህ በአጠቃላይ እንደ ሀገር የወደቅንበት ያልሰለጠንበት ጉዳይ ቢኖር የጥላቻ ንግግር ነው።
ክቡራን ውድ ተመልካቾቻችን፣ የጥላቻ ንግግርና የጥላቻ ድርጊት ወይም ወንጀል ከኢትዮጵያዊ እሴቶች አንጻር በሚል የጀመርነው ውይይት ዛሬ አልተጠናቀቀም። በቀጣዩ ሳምንት ተከታዩን ክፍል ይዘን እንመጣለን። በያላችሁበት እየተነጋገራችሁ በሰላም በሰላም ቆዩን።